باب المفعول الذي لم يسمى فاعله، وهو اسم المرفوع الذي لم يذكر معه فاعله.
لم يذكر معه فاعله. باب نائب الفاعل ወይ باب المفعول الذي لم يسمى فاعله። መፍዑል ሆኖ ድርጊት የተፈጸመበት አካል ሆኖ ነገር ግን ድርጊት ፈጻሚው ያልተጠቀሰ ማለት ነው። ግልጽ ነው አይደለም? ሐቂቃው ምንድነው? ድርጊት ፈጻሚ ሳይሆን የተፈጸመበት ነው፣ መፍዑል ነው። ነገር ግን ፋዒሉ ማን ነው? ድርጊት ፈጻሚ ማን ነው? አልተጠቀሰም። ሱሪቀ አልመታዑ፣ ሱሪቀ አልመታዑ ስትል እቃው ተሰረቀ ነው። መታዑ የሚለው መፍዑል ነው፣ የተሰረቀ ነው እንጂ እቃው ሰራቂ አይደለም። እቃው ራሱ ምንድነው? የተሰረቀ ነው። ሱሪቀ አልመታዑ ስትል ሰራቂው ማን ነው? አልተጠቀሰም። ለም ዩሰመ ፋዒሉሁ ማለት ይሄ ነው። ፋዒሉ ድርጊት ፈጻሚ አልተጠቀሰም። ግልጽ ነው አይደለም? ይሄ ነው አልመፍዑል ለዚ ለም ዩሰመ ፋዒሉ። ወይም ደግሞ ናኢቡ ፋኢል ሌላ ስም ነው። ናኢብ ፋኢል የምንለው የፋዒል ምትክ ማለት ነው። ማለትም ፊዕል፣ ፋዒል፣ መፍዑል፣ ድርጊት፣ ድርጊት ፈጻሚ፣ ድርጊት የተፈጸመበት አካል ነበር ተርቲቡ። ያኒ ሰረቀ አሉሱ አልመታዓ፣ ሌባው እቃውን ሰረቀ ነው። ሰረቀ የሚለው ግሱ ነው። አሉሱ ደግሞ ምንድነው? ፋዒሉ ነው። አልመታዓ ደግሞ ምንድነው? የተሰረቀው እቃ ነው። ሉስ የሚለው ፋዒል ነው፣ ድርጊት ፈጻሚው ነው። ድርጊት ፈጻሚውን ከመሀል አነሳ ነው። ሰረቀ አሉሱ አልመታዓ ነበር። ሉስ የሚለውን ስናነሳው ሰረቀ የነበረው ሱሪቀ ሆነና መታዐ የነበረው መታዑ ሆነ። መታዑ ሆነ። የፋዒል ቦታ ተካ ማለት ነው። ፋዒል መርፉዕ ነው አይደለም? የፋዒል ቦታን መርፉዕ ሆኖ ተካ ማለት ነው። ናኢብ ፋዒል ማለት ይሄ ነው። ሱሪቀ አልመታዑ ስትል መታዕ የፋዒል ቦታ መጣ። የፋዒል ቦታ ከመጣ ይቀር ደግሞ የፋዒልን ሕክም ተሸከመ። የእሱን ቦታ ነው የተካዋ። የእሱን ቦታ ሲተካ የእሱን ልብስ ለብስ። ግልጽ ነው አይደለም? ናኢብ ፋዒል ማለት ይሄ ነው። ሱሪቀ አልመታዑ ስትል መታዕ ምንድን ነው? መርፉዕ ነው። ሱሪቀ አልመታዑ። ኹሊቀ አልኢንሳኑ፣ ኹሊቀ አልኢንሳኑ ዐጁላ ሲል አላህ ስብሓነሁ ወተዓላ ኹሊቀ ተፈጠረ ማን? አልኢንሳኑ። ኢንሳኑ የሚለው ምን ሆነ? ናኢብ ፋዒል ሆነ። ማለት ምን ማለት ነው? ኹሊቀ አልኢንሳኑ ማለት ኸለቀ ላሁ ልኢንሳነ ነው። ኸለቀ ላሁ አልኢንሳነ፣ አላህ የሚለው ቦታ ላይ ፋዒሉ ሲነሳ ምን መጣ? ኢንሳኑ መጣ። ኢንሳን ደግሞ ምን ሆነ? መርፉዕ ሆነ ማለት ነው። ግልጽ ነው አይደለ? ልክ እንደ ፋዒል። ፋዒልን ከዚህ በፊት አሳልፈናል። ፋዒል ማለት ድርጊት ፈጻሚ ነው። ሕክሙ ምንድን ነው? ረፍዕ ነው አይደለም? ሕክሙ ረፍዕ ነው ፋዒል ማለት ነው። መፍዑል ደግሞ ወደፊት ምናየው ነው። ሕክሙ ምንድን ነው? ነስብ ነው፣ ወደፊት ምናየው ነው። ነገር ግን ይህ መፍዑል የፋዒል ቦታ መጣና የፋዒል ቦታ ሲተካ እንደ ፋዒል ምን ሆነ? ረፍዕ ተደረገ ማለት ነው። ግልጽ ነው አይደለም? ማንኛውም ፊዕሉ ተቀይሮ ከሱ በኋላ የሚመጣው ስም ናኢብ ፋዒል እንላለን። ፊዕሉ ተቀይሮ ለምሳሌ ሰረቀ የነበረው ሱሪቀ፣ ኸለቀ የነበረው ኹሊቀ፣ ደረበ የነበረው ዱሪበ፣ ቀተለ የነበረው ቁቲለ። ከዛ በኋላ የሚመጣው ስም ምን ይባላል? ናኢብ ፋዒል ወይም አልመፍዑል ለዚ ለም ዩሰማ ፋዒሉሁ ትላለህ። ግልጽ ነው አይደለም? ቁቲለ ልኢንሳኑ፣ ቁቲለ አልኢንሳኑ፣ ኢንሳኑ የሚለው ምንድን ነው? ናኢብ ፋዒል ተገዳይ ነው። ድርጊትን ተቀባይ ነው። ግልጽ ነው አይደል? ድርጊትን ተቀባይ፣ ድርጊት የተፈጸመበት አካል ነው እንጂ ምን አይደለም፣ ድርጊት ፈጻሚ አይደለም ማለት። እሺ ምን አልክ?
وإن كان الفعل ماضيا.
ወኢን ካነ አልፋዒል፣ ከዛ በፊት ከመጀመሪያ ምንድን ነው ያልከው?
وهو الاسم المرفوع.
اسم مرفوع المفعول الذي لم يسمى فاعله ወይም ናኢብ ፋዒል የምንለው ምንድን ነው? اسم ነው። سرق المتاع ስንል መታዑ ምንድን ነው? اسم ነው። المرفوع መርፉዕ ነው። መታዑ ነው የምትለው፣ መታዕ አትልም። سرق المتاع፣ خلق الإنسان። ግልጽ ነው አይደለም?
ምንድን ነው የምታደርገው? ረፍዕ ነው የምታደርገው። الاسم المرفوع
الذي لم يذكر معه
لم يذكر معه فاعله፣ ፋዒሉ አብሮ አልተጠቀሰም። سرق المتاع ስትል سرق اللص المتاع لص አልጠቀስከውም። خلق الإنسان ስትል خلق الله الإنسان አትል፣ አላሁ የሚለውን አትጠቅስም። ምንድን ነው የሚሆነው? ቀጥታ የተደረገውን ብቻ ነው የምትናገረው። የተደረገውን አድራጊውን አትናገረም። خلق الإنسان፣ ضرب زيد፣ ዘይድን የመታው አይታወቅ፣ አልተጠቀሰም። ተመቺው ብቻ ነው የሚጠቀሰው። ግልጽ ነው አይደለም? أكل الخبز፣ ኹብዙ እንደተበላ ብቻ ነው፣ በዩ ማን እንደሆነ አይ شرب اللبن፣ ለበኑ ተጠጥቷል፣ ማን እንደጠጣ አይታወቅ፣ አልተጠቀሰም። ግልጽ ነው አይደለም? ቀጥታ የሚጠቀሰው ድርጊት ተቀባዩ ነው ማለት ነው። እሺ።
فإن كان الفعل
ይህኔ ታዲያ نائب فاعل ወይም المفعول الذي لم يسم فاعله ለማምጣት ስንፈልግ ፊዕሉን ግን እንቀይረዋለን። أكل አይደለም የምንለው أكل፣ شرب ሳይሆን شرب ነው የምንለው። سرق ሳይሆን سرق ነው የምንለው። خلق ሳይሆን خلق ነው የምንለው። ሲቀየር ታዲያ ፊዕሉ ወይ ማዲ ነው ወይ ሙዳሪዕ ነው አይደለም እንዴ? ማዲን እንቀይራለን። خلق የነበረውን خلق እንላለን። يخلق የነበረውን يخلق እንላለን አይደለም እንዴ? አቀያየሩ እንዴት ነው? ምን አለ? فإن كان الفعل ماضيا፣ ማዲ ከሆነ መጀመሪያው ደማ ይደረጋል።
ضم أوله وكسر
ذهب የነበረው ذهب وكسر
ما قبل آخره.
ما قبل آخره። የመጀመሪያውን ደማ ታደርጋለህ። ضرب የነበረው ዳድን ደማ ታደርጓለህ። ዱ ግልጽ ነው አይደለም? كسر ما قبل آخره፣ ከመጨረሻው በፊት ያለው፣ ከመጨረሻው ፊደል በፊት ያለውን ደግሞ ከስር ታደርጋለህ። ضرب ነበር፣ ዳድን ምን አረከው? ደማ። ከባ በፊት ያለው يعني ከራ ራን ከስራ ታደርጓል። ዱሪበ፣ ግልጽ ነው አይደለም? ፉዒለ በሚለው ወዝን ታደርጋለህ። የመጀመሪያውን ደማ ከመጨረሻ በፊት ያለውን ከስራ ታደርጋለህ። ሹሪበ፣ ሸረበ የነበረውን ሹ ሺን ደማ ሆነ። ከባ በፊት ያለውን ከስራ ራ ምን አረከው? ከስራ አረከ። ኸለቀ ላሁ ልኢንሳነ፣ ኸለቀ የነበረውን ኻን ደማ ታደርጋለህ። ኹ ከቃፍ በፊት ያለውን ላም ደግሞ ምን ታደርገዋለህ? ከስራ። ኹሊቀ፣ ኹሊቀ፣ ዱሪበ፣ ሹሪበ፣ ቁቲለ፣ በዚህ መልኩ ነው የሚደረገው። ይሄ ማዲ ከሆነ ነው። እሺ።
فإن كان وهو على قسمين ظاهر ومضمر.
فإن كان الفعل ماضيا ضرب
فإن كان مضارعا
فإن كان مضارعا
ضم أوله.
ሙዳሪዕ ከሆነ ደግሞ መጀመሪያውን ደማ ታደርገዋለህ። ሐርፉል ሙዳሪዓን ራሱን ማለት ነው። ያ አነይቱ ሀምዛ ያ ኑን ታ ማለት ነው። ግልጽ ነው አይደለም? የዝሀቡ፣ አዝሀቡ፣ ተዝሀቡ፣ ነዝሀቡ አይደል የምንለው? እነዚህን ራሳቸውን ደማ ታደርጓቸዋለህ። ዩዝሀቡ፣ ቱዝሀቡ፣ ኑዝሀቡ፣ ኡዝሀቡ ትላለህ። የሽረቡ የነበረው ዩሽረቡ ታደርጋለህ ማለት ነው። ዩቅተሉ፣ ዩዕረፉ ልሙጅሪሙነ ቢሲማሁም፣ ዩዕረፉ፣ ግልጽ ነው አይደለም? መጀመሪያውን ሐርፈል ሙዳረዓውን ራሱን ደማ ታደርገዋለህ። እቅራ።
وهو على قسمين.
መጀመሪያውን ደማ ታደርጋለህ። ከዛስ ወፉቲሐ ማ ቀብለ አኺሪሂ፣ ከአኺሩ በፊት ያለውን ደግሞ ፈትሐ ታደርጋለህ።
وفتح ما قبل.
ዩድረቡ፣ ዩድረቡ፣ ያ ደማ ሆነ፣ ከባ በፊት ያለው ራ ፈትሐ ሆነ። ዩቅተሉ፣ ዩዕረፉ፣ ዩሽረቡ፣ ዩእከሉ ሙዳሪዕ ሲሆን እንዲህ ነው የምታደርገው። ማዲም ሙዳሪዕም ላይ መጀመሪያው ደማ ይሆናል ማለት ነው አይደለ? ማዲም ሆነ ሙዳሪዕ መጀመሪያው ደማ ነው። ማዲ ሲሆን ከመጨረሻ በፊት ያለው ከስራ ነው። ሙዳሪ ሲሆን ግን ከመጨረሻ በፊት ያለው ፈትሐ ነው።
وهو على قسمين ظاهر ومضمر.
ወሁወ ዐላ ቅስመይን፣ ልክ እንደ ፋኢል ላይ እንዳሳለፍ ነው ዛሂርና ሙድመር ተብሎ ናኢብ ፋኢል እንደዛው ለሁለት ይከፈላል ማለት ነው።
فالظاهر نحو قولك
ዛሂር የምንለው ለምሳሌ ዱሪበ ዘይዱን፣ ዘይድ የሚለው ዛሂር ነው አይደለም?
ضرب زيد.
ዱሪበ ዘይዱን፣ ኡኪለ ልኹብዙ፣ شرب اللبن፣ قتل الإنسان እነዚህ ሁሉ ምንድን ናቸው? ዛሂር ናቸው። ወይም فعل ماضي ውን مضارع አድርገህ يضرب زيد፣ يؤكل الخبز፣ يعرف المجرمون የመሳሰሉት።
وأكرم عمرو.
أكرم عمرو።
ويكرم عمرو.
يكرم ደግሞ مضارع ነው። عمرو።
فالمضمر 12.
مضمر ደግሞ ልክ እንዳሳለፍ ነው። ضمير 12 አይነት ናቸው። ትናንት እንዳሳለፍ ነው። አንደኛ የ متكلم ሲሆን متكلم ሁለት ደሚሮች አሉት አይደለም? የአንድ مفرد አለ፣ የጀማዓ ደግሞ አለ። ከአንተ ጋር ያለው አንድም ይሁን ሁለትም ሆኖ ሶስትም ሆኖ ከአንድ በላይ ከሆነ ጀምዕ ነው የሚደረግ። ግልጽ ነው አይደለ? ሁለተኛ ምድብ ደግሞ ምንድነው? ضمير المخاطب የምንለው ነው። ضمير المخاطب አምስት አይነቶች አሉት። للمفرد المذكر አለ፣ ለአንድ ነጠላ ወንድ አለ። للمفردة المؤنث አለ፣ ለአንድ ነጠላ ሴት አለ። እንዲሁም ደግሞ للمثنى አለ። مثنى ለወንድ የሚሆን ሴት፣ አንድ ወንድ አንድ ሴት የሚሆን። እንዲሁም ደግሞ لجمع الذكور አለ፣ ለብዙ ወንዶች አለ። እንዲሁም ደግሞ لجمع الإناث አለ፣ ለብዙ ሴቶች አለ። ይሄ مخاطب ነው። ጋኢብም ልክ እንደዚሁ مفرد مذكر አለ፣ مفرد مؤنث አለ፣ مثنى አለ፣ جمع الذكور አለ፣ جمع الإناث አለ። ይሄ አምስት የአምስት 10 ከ متكلم ሁለት ጋር 12 ማለት ነው። ምን አለ ምሳሌውን?
نحو قولك ضربت.
ضربت ቱ የሚለውን እኔ ነኝ። ግልጽ ነው አይደለም? እኔ ብቻ ማለት ነው። ضربت ቱ نائب فاعل ነው ማለት ነው። ቱ የሚለው ምንድነው? نائب فاعل مبني على الضم في محل رفع ወደፊት إعراب ስናደርግ ማለት ነው። نائب فاعل ከሆነ ምንድነው ሕክሙ? مرفوع ነው። المفعول الذي لم يسمى فاعله ያልነው ይሄ ረዥሙ المفعول الذي لم يسمى فاعله የሚለው ባጭሩ نائب فاعل خلاص نائب فاعل የሚለውን ያዙ። ስለዚህ نائب فاعل ሁሌ ሕክሙ ምንድነው? مرفوع ነው። ضربت ስትል ታዲያ نائب فاعل ታ ነች ቱ ምን ወይም
وضرب.
ضربنا ضربنا ሁለትም እንሆን ሶስት ከአንድ በላይ ሲሆን متكلم ና ነው። እሺ።
وضربت.
ይህ ደግሞ ለ مخاطب ነው። ضربت፣ ضربت፣ ضربتما፣ ضربتم፣ ضربتن። ضرب ላይ ብቻ አይደለም ያለው ማንኛውም ነገር ላይ ማለት ነው። ግልጽ ነው አይደለም? قتلت፣ قتلت፣ قتلتما፣ قتلتم፣ قتلتن። إكرام ም እንደዛ ነው። أكرمت፣ أكرمت፣ أكرمتما፣ أكرمتم፣ أكرمتن። ስለዚህ እዚች ጋር ባለፈው እንዳልነው ተቲ ቱማ ቱም ቱነ። እሺ።
وضرب.
ضرب ስትል ደግሞ ምንድን ነው? هو ማለት ነው። ግልጽ ነው አይደለ? أكرم هو ማለት ነው። هو የሚለው ضمير متصل ነው፣ ነገር ግን مضمر ነው፣ يعني مستتر ነው። مستتر ነው። ምን አታደርገውም? ظاهر አትልም። ضرب هو هو የሚለውን አትገልጽም። ግልጽ ነው አይደለ? ضربت ም እንደዛው ضربت هي ማለት ነው። ግልጽ ነው አይደለ? ضرب ና ضربت ላይ هو ና هي ነው። ያ ደግሞ ምንድን ነው? አይገለጽም፣ አይጠቀስም። ضربا አሊፉ ማለት ነው፣ ሁለቱ ማለት ነው። ضربوا ዋው ለብዙ ወንዶች ማለት ነው። ضربن ለብዙ ሴቶች። ضرب ብቻ አይደለም፣ ማንኛውም فاعل። أكرم هو ማለት أكرم هو ነው። أكرمت يعني هي ነው። أكرما አሊፉ ማለት ነው። أكرموا ለብዙ ወንዶች፣ أكرمن ለብዙ ሴቶች። ግልጽ ነው አይደለም? እሺ።
باب المبتدأ والخبر.
ሙብተዳና ኸበርን እንቀጥለው። ከፊዕል ጋር ከፋዒል ጋር ተመሳሳይ ስለሆነ ብዙ አዲስ ነገር የለውም። ሙብተዳና ኸበር እኔ
المبتدأ
ሙብተዳና ሙብተዳ ማለት
هو الاسم المرفوع عن العوامل اللفظية.
المبتدأ ማለት هو الاسم المرفوع العاري من العوامل اللفظية። ሙብተዳ ማለት በቋንቋ ደረጃ መጀመሪያ ማለት ነው። ስለዚህ ጅማሬ ላይ የምትጠቅሰው ስም ሙብተዳ ይባላል። ባጭሩ ኢስጢላሕንም እንደዛ ነው። ጅማሬ ላይ የሚጠቀሰው ስም ምንድን ነው? ሙብተዳ ይባላል። ሙሐመዱን ሷሊሑን ወይም ሙሐመዱን ረጁሉን ሷሊሑን ብትል ሙሐመዱን ምንድን ነው? ሙብተዳ ነው ማለት ነው። ሙሐመዱን ብለህ የሆነ ስም ጠቀስክ። የሰው ስም ብቻ ላይሆን ይችላል። ከዛ ስለሱ ሁክም ትናገራለህ ቀጥለ ማለት ነው። መጀመሪያ የጠቀስከው ስም ምንድን ነው? ሙብተዳ ይባላል። ቀጥሎ ስለሱ ሁክም የምትናገርበት ኸበር ይባላል። ግልጽ ነው አይደለም? አልሙስሊሙነ አልክ አይደለም? ስለዚህ ስለ ሙስሊሞች የምትናገረው ደግሞ ለምሳሌ ያዕቡዱነ ረበሁም ብትል አልሙስሊሙነ ያዕቡዱነ ረበሁም ስትል አልሙስሊሙነ ሙብተዳ ነው፣ ያዕቡዱነ ረበሁም ኸበር ነው ማለት ነው። ግልጽ ነው አይደለም? ዛሊከ ልኪታቡ ሙብተዳ ነው፣ ላ ረይበ ፊህ ኸበር ነው፣ ስለሱ የምትናገረው ማለት ነው። ግልጽ ነው አይደለም? ወሃዛ ኪታቡን አንዘልናሁ ሙባረኩን ቅድም የቀራ ነው ላይ ሃዛ ሙብተዳ ኪታቡን ኸበር ግልጽ ነው አይደለም? መጀመሪያ የምትጠቅሰው ስም ምንድን ነው? ሙብተዳ ነው። ስም መሆን አለበት ግን ስለዛ ስም የምትናገረው ሑክም ደግሞ ኸበር ነው ማለት ነው። ታዲያ ሙብተዳ ምን አለ? እስሙል መርፉዕ መርፉዕ ስም ነው። ዘይዱን ስትል ማለት ነው። ዘይዱን ጣሊቡን ስትል ዘይዱን እስም መርፉዕ ነው። አልዓሪ የተራቆተ ነው። አኒል ዓዋሚል ለፍዝያ ቃል የሚጠቀስ ቃል ከሆነ ዓዋሚል ማለት ያኒ ተጽዕኖ ፈጣሪ ዘይዱን የሚለው ላይ ምንም አልገባበትም። ከፊቱ ምንም ያልገባበት ስም፣ ምንም ተጽዕኖ የሚፈጥርበት ነገር ያልገባበት ስም ሙብተዳ ይባላል። አለፍዝያ ሲባል ያኒ በቃል ደረጃ በሚነገር የሆነ ዓሚል የለውም፣ ግን ማዕነዊ የሆነ ኢብቲዳ መሆኑ ራሱ ምንድነው? ዓሚል ግልጽ ነው አይደለም? ስለዚህ ዓሚሉ ማዕነዊ ነው ማለት ነው። የሙብተዳ ዓሚል ማዕነዊ ነው እንጂ ለፍዝይ አይደለም። ዘይዱን ጣሊቡን ሙምታዙን ብትል ዘይዱንን ረፍዕ ያደረገው ምንድን ነው ብትባል ምንም በቃ ሙብተዳ መሆኑ ነው። ምንም አይነት ምን የለውም፣ ዓሚል ለፍዚ የለውም። ዓሪ ሚን አልዓዋሚል አለፍዝያ ለፍዝይ ከሆነ ሙአሲር የተራቆተ ነው። ስለዚህ ዘይዱንን ረፍዕ ያደረገው ሙብተዳ መሆኑ ነው። ኸላስ ግልጽ ነው አይደል? ሙብተዳ መሆኑ ራሱ ረፍዕ ያደርገዋል። ፋዒልን ረፍዕ ያደረገው ምንድን ነው? ትናንት እንደተማርነው ፋዒልን ረፍዕ ያደረገው ምንድን ነው? ትናንትናውን እየረሳቸው አይሆንም አልተባባልንም እንዴ? ከተበ ሙሐመዱን ደርሰሁ ስትል ሙሐመዱን ረፍዕ ያደረገው ማን ነው? ከተበ ነው። ግልጽ ነው አይደለም? በፊዕሉ ምክንያት ከተበ ፊዕል ነው። ሙሐመዱን ደግሞ ኪታባን ጽሁፍን የተገበረ ስለሆነ ፋዒል ስለሆነ ረፍዕ ነው። ግልጽ ነው። ዛሬም የተማርነው ናኢብ ፋዒል እንደዛው ሱሪቀል መታዑ ስንል መታዑን ረፍዕ ያደረገው ሱሪቀ ነው፣ ፊዕሉ ነው። ግልጽ ነው አይደለም? በሱሪቀ ምክንያት ነው ምን የሆነው አልመታዑ ረፍዕ የሆነው። ግን ሙብተዳ ጋር ስንመጣ ምን የለም እንደዚህ አይነት ዓሚል የለውም ማለት ነው። ግልጽ ነው አይደለም? ዘይዱን ጣሊቡን ስትል ዘይድ ረፍዕ የተደረገው በምንድን ነው? ሙብተዳ ስለሆነ ኸላስ። ጣሊቡን ግን ኸበር ነው አይደል? ጣሊቡን ግን ዘይድ ነው ረፍዕ ያደረገው። ወደፊት እንደምንመጣው ኸበር ረፍዕ የሚያደርገው ሙብተዳ ነው። ፋዒልን ረፍዕ የሚያደርገው ፊዕል ነው። ናኢብ ፋዒልን ረፍዕ ያደረገው ምንድን ነው? ፊዕል ነው። ሙብተዳን ግን ረፍዕ ያደረገው ምንድን ነው? ምንም አይደለም፣ ሙብተዳ መሆኑ ነው። ኸላስ ግልጽ ነው አይደል? ኢብቲዳእ ላይ መኖሩ ረፍዕ አደረገው። ያ ነው አልዓሪ ሚን አልዓዋሚል ለፍዝያ ማለት ያ ነው። እሺ ኸበር ደግሞ ሙብተዳና ኸበር አንድ ላይ ነው የምትማሩ። ሙብተዳን ካወቅ ኸበርን ማወቅ አለብህ። ሙብተዳ ካለ ምን አለ? ኸበር አለ። ኸበር ደግሞ ያለ ሙብተዳ አይኖርም። ኸበር የሙብተዳ ሕክም ነው። ሙብተዳ ደግሞ በኸበር የሚሐከም መሕኩሙን ዐለይሂ ቢልኸበር ማለት ነው።
ግልጽ ነው አይደለም? ሁለቱ የተያያዙ ናቸው ማለት። ኸበር ደግሞ
هو الاسم المرفوع.
اسم مرفوع ነው። ይሄም اسم ብቻ አይደለም፣ በእርግጥ የኸበር አይነቶችን ሊነግረን ነው። ግን ለጅማሬ اسم ብለን እንያዘው ችግር የለውም። زيد طالب ስትል طالب ምንድን ነው? اسم ነው። ዘይድ مبتدأ ነው። طالب خبر ነው። اسم مرفوع፣ طالب እንደዚሁ مرفوع ነው። اسم እስከሆነ ድረስ مرفوع ነው። እሺ።
اسم مرفوع مسند إليه.
المسند إليه ወደ ኸበር ማነው ወደ ሙብተዳ የተጠጋ ነው ወይም የሙብተዳን ሕክም የተናገረ ነው ማለት ነው። مسند إليه ማለት ሙሕከም ወይም ደግሞ ለሙብተዳ ፍርድን የሰጠ ነው ማለት የሙብተዳን ፍርድ የሚነግር ነው ማለት ነው። زيد አልክ፣ ዘይድ ምን طالب ممتاز ጎበዝ ተማሪ ነው። ጎበዝ ተማሪ ነው የሚለው ምን አደረግከው? أسندته إلى المبتدأ፣ أسندته إلى المبتدأ ወደ ሙብተዳ አስጠጋው ማለት ነው። ሙብተዳ ምን አረክበት? ፈረድክበት፣ ስለ ሙብተዳ ነገርክበት ማለት ነው። المسند إليه ማለት ይህ ነው። እሺ።
نحو قولك.
نحو قولك ለምሳሌ زيد قائم፣ ዘይድ አልክ ሙብተዳ ነው።
زيد قائم.
ስለ ዘይድ ምን አደረግ? ቅያምን ወደ እሱ አስጠጋ። أسندت القيام إلى زيد፣ ወደ ዘይድ ምን አስጠጋ? መቆምን አስጠጋ። ስለዚህ ዘይድ ቆሟል ብለህ ፈረድክ ማለት ነው። ይህ ፍርድህ ኢስናድ ይባላል። إسناد إلى المبتدأ ወደ ሙብተዳ አስጠጋ ማለት ነው። زيد ሙብተዳ ነው፣ قائم ኸበር ነው። زيد ረፍዕ የተደረገው በምንድን ነው? ሙብተዳ ስለሆነ ማለት ነው። قائم ግን ኸበር ማነው? ረፍዕ የተደረገው በምንድን ነው? ኸበር ስለሆነ በሙብተዳ ማለት ነው። በሙብተዳ ነው ረፍዕ የተደረገው ማለት ነው። እሺ።
والزيدان قائمان.
ተመልከት፣ ትናንትና የተነጋገርነው ነገር ካልረሳኸው መርሳትም የለብህም። ፊዕልና ፋዒል ሁልጊዜ ፋዒሉ በተቀያየረ ቁጥር ፊዕሉ ግን የሙፍረድን ይዘት ነው የሚይዘው ብያቸዋል። قام رجل ነው የምትለው። قام رجلان፣ قام الرجال። قام ሁልጊዜ قام ነው። قام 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 ለረጁልም ለረጁላኒም ለሪጃልም ምንድነው? قام ነው የምትለው። ሙብተዳና ኸበር ግን ሙናሰባ መኖር አለባቸው። ሙብተዳው ሙፍረድ ከሆነ ኸበሩ ሙፍረድ መሆን አለበት። ሙብተዳው ሙሰና ከሆነ ኸበሩ ሙሰና መሆን አለበት። ሙብተዳው ጀምዕ ከሆነ ኸበሩም ጀምዕ መሆን አለበት። ሙብተዳው ሙዘከር የወንድ ከሆነ ኸበሩም የወንድ መሆን አለበት። ሙብተዳው ሙአነስ ሴቴ ከሆነ ኸበሩም ሙአነሳ መሆን አለበት። ግልጽ ነው አይደለም? ምንድነው የምትለው? ዘይዱን ወንድ ነው አይደለም? ቃኢሙን ነው የምትለው እንጂ ቃኢመቱን አትልም። ዘይዱን ቃኢመቱን አይባልም። ሂንድ ቢሆንስ هند قائمة እንጂ هند قائم አይባልም። ግልጽ ነው አይደለም? ሂንድ ወንድ ነው ሴት ናት፣ قائمة ነው የምትለው ወይም ذاهبة ወይ جالسة ወይ متكلمة ነው የምትለው። የሴት ተእኒስ ታደርጋለህ። ዘይድ ሲሆን ግን قائم፣ كاتب፣ جالس፣ نائم ነው የምትለው። ሁለት ከሆኑም እንደዛ ሙሰናታ زيدان قائمان ነው የምትለው እንጂ زيدان قائمون አትልም። ግልጽ ነው። زيدان እስካልክ ድረስ قائمان ነው። زيدان ذاهبان፣ زيدان قارئان። ግልጽ ነው አይደለ? الزيدون ካልክ ደግሞ قائمون አትልም። قائمون እንደነሱ እንደ ዘይዶች قائمون ምን ታደርጋለህ? ዋውል ጀማዓን ታስገባለህ ማለት ዋውል ጀማዓ قائمون፣ الزيدون جالسون፣ الزيدون كاتبون ነው እንጂ የምትለው الزيدون كاتبون አትልም። الزيدون كاتبان አትልም። ሙናሰባ መኖር አለበት። ሙብተዳና ኸበሩ መዛመድ አለባቸው። እሺ።
والمبتدأ قسمان.
زيد قائم፣ زيدان፣ الزيدان قائمان።
والزيدون قائمون.
በዚህ መልኩ መሆን አለበት።
والمبتدأ قسمان ظاهر ومضمر.
ሙብተዳ ሁለት አይነት ነው። ሙብተዳ ልክ ፋዒል ላይ እንዲሁም ደግሞ ናኢብ ፋዒል ላይ እንዳሳለፍ ነው። ሙብተዳ ሁለት አይነት ነው። ዛሂር አለ፣ اسم ظاهر ልክ ዘይድ ላይ እንዳየ ነው። ግልጽ ነው አይደለም? زيد قائم አለን አይደለም?
በዘይድ ቦታ ضمير አድርገን هو قائم ልንል እንችላለን። ግልጽ ነው አይደለም? أنا متكلم እላለሁ። أنت كاتب ትላለህ። أنت كاتب እላለሁ። ግልጽ ነው አይደለም? أنتِ نائمة። ግልጽ ነው አይደለም? ይሄ ለሙብተዳ ሲሆን እንግዲህ የምንጠቀማቸው ደሚሮች ምን ናቸው? ሙንፈሲል ናቸው። ሙንፈሲል ሆኖ ضمير الابتداء የሙብተዳ ደሚሮች አሉ። ምንድነው ያለው ጥቀሳቸው? ዛሂሩ ነው ሙድመሩ?
الظاهر ما تقدم ذكره.
ዛሂሩ ከላይ እንዳሳየ ነው ምሳሌው።
والمضمر 12.
ሙድመር ልክ እንዳሳለፍነው 12 አይነት ናቸው። ምን ምን ናቸው?
وهي أنا،
أنا፣ نحن ለሙተከሊም ግልጽ ነው አይደለም? أنا ና نحن ለሙተከሊም ነው። أنا جالس፣ نحن جالسون። ግልጽ ነው አይደለም? ሙኻጠብም እንደዛ أنت፣ أنتِ፣ أنتما፣ أنتم፣ أنتن። أنت جالس፣ أنتِ جالسة፣ أنتما جالسان። ግልጽ ነው አይደለም? أنتم جالسون፣ أنتن جالسة። ግልጽ ነው አይደለም? أنتن ሲሆን جالسة ነው። هو قائم፣ هي قائمة፣ هما قائمان، هم قائمون، هن قائمة። ግልጽ ነው አይደለ? هن ለሴት ሲሆን قائمة። እሺ።
نحو قولك أنا قائم.
أنا قائم.
ونحن قائمون.
نحن قائمون، نحن قائمون አይደል?
وما أشبه.
وما أشبه ذلك. أنت قائم، أنتما قائمان، أنتم قائمون، أنتن قائمة። እሺ።
والخبر قسمان.
ኸበር እንደዚሁ ሁለት አይነት ነው። ሙብተዳ ሁለት አይነት እንዳልነው ኸበርም ሁለት አይነት ነው። ሙፍረዱን ወገይሩ ሙፍረድ። ገይሩ ሙፍረድ የምንለው ራሱ በውስጡ ክፍሎች አሉት። በጥቅሉ ግን ሙፍረድና ገይሩ ሙፍረድ እንለዋለን። ሙፍረድ የምንለው ገይሩ ሙፍረድ ያልሆነውን ነው። ሙፍረድ የምንለው ገይሩ ሙፍረድ ያልሆነውን ነው። ስለዚህ ገይሩ ሙፍረድን ማወቅ አለብን። ገይሩ ሙፍረድ ያልሆነው ሙፍረድ ይባላል። ያኒ አረፍተ ነገር ያልሆነ የአረፍተ ነገር በአረብኛ ሁለት አይነት ነው። እሺ ማስታወሻ ያዙ። አረፍተ ነገር በአረብኛ ስንት አይነት ነው? ሁለት አይነት ነው። ጁምለቱን ኢስሚያ እና ጁምለቱን ፊዕልያ ተብሎ በሁለት ይከፈላል። አረፍተ ነገር በአረብኛ ስንት አይነት ነው? ሁለት አይነት ነው። ምንና ምን? ጁምለቱን ኢስሚያ እና ጁምለቱን ፊዕልያ። ጁምላ ኢስሚያ የምንለው በስም የሚጀምር አረፍተ ነገር ማለት ነው። እንደ ሙብተዳና ኸበር አይደለ? ሙሐመዱን ናኢሙን ብትል ጁምላ ኢስሚያ ይባላል። ሙሐመዱን ናኢሙን የሚለው ምሳሌ ውሰድ ለጁምላ ኢስሚያ ሙሐመዱን ናኢሙን። ለጁምላ ፊዕልያ ደግሞ ናመ ሙሐመዱን ብትል በፊዕል የሚጀምር ማለት ነው። በፊዕል የሚጀምር ጁምላ ምን ይባላል? ጁምላ ፊዕልያ ይባላል። በስም የሚጀምርስ ጁምላ እስሚያ። ሙብተዳና ኸበር ከሆነ ጁምላ እስሚያ ይባላል። ፊዕልና ፋዒል ከሆነ ምን ይባላል? ጁምላ ፊዕልያ ይባላል። ግልጽ ነው አይደለ? ስለዚህ ጁምላ ሊሆን ይችላል ኸበር ጁምላ ሊሆን ይችላል። ወይ ጁምላ ፊዕልያ ወይ ጁምላ እስሚያ ከሁለት አንዱ ሊሆን ይችላል። ወይ ደግሞ ሽብሁ ጁምላ የሚባል አለ። ጃርና መጅሩር እንዲሁም ደግሞ ዘርፍ ሊሆን ይችላል። እነዚህን ይነግረናል ኪታቡ። ከዚህ ውጭ የሆነ ሙፍረድ እንለዋለን። አረፍተ ነገር ያልሆነ ከሆነ ምን እንለዋለን? ኸበሩ ሙፍረድ እንለዋለን። ምን አለ ኪታባችን? ኪታብ ወደ መትናችን እንመለስ። መትናችን ሙፍረድ የምንለው የትኛው ነው? ነሕኑ ቀውሊከ አለ ምሳሌ ነገረን። ሙፍረድ የምንለው ምንድን ነው? ما ليس جملة ولا شبه جملة ነው። እሺ ሙፍረድ የምንለው ጁምላ ያልሆነ አረፍተ ነገር ያልሆነ ሽብህ ጁምላም ያልሆነ አረፍተ ነገርም መሳይ የሚባሉ አሉ። ጀርና መጅሩር ወይም ዘርፍ። ከነዚህ ውጭ ከሆነ ምን እንለዋለን? ሙፍረድ ነው። ተመልከት እዚች ጋር ሙፍረድ ስንል እቺ ሙፍረድ የሚለውን ቃል እዚህ ጋር የምንፈልግበት ሌላ እስጢላህ ነው። እሺ ሌላ እስጢላህ ነው። ከዚህ በፊት ሙፍረድ ስንል የፈለግነው ምንድነው? ሙሰና ያልሆነ ጀምዕ ያልሆነ ማለት ነው።
እዚህ ጋር ግን ሙሰናም ሆኖ ጀምዕም ሆኖ አረፍተ ነገር ካልሆነ ሙፍረድ ነው የምንለው። አረፍተ ነገር ያልሆነ ማለት ነው። ሙፍረድ የሚለው ነሕው ላይ የተለያዩ እስጢላሖች አሉት። ሙረከብ ያልሆነ ሙፍረድ ሊባል ይችላል። አረፍተ ነገር ያልሆነ ሙፍረድ ሊባል ይችላል። ወይ ደግሞ ጀምዕ ያልሆነ ሙሰና ያልሆነ ሙፍረድ ሊባል ይችላል። ከዚህ በፊት ያሳለፍነው ሙፍረድ ረጁሉን የሚለው ሙፍረድ ነው አይደለም? ረጁላኒ ስትል ግን ሙፍረድ አይደለም፣ ሙሰና ስለሆነ ማለት። ሪጃሉ ስትል ደግሞ አሪጃል ስትል ጀምዕ ስለሆነ ሙፍረድ አይደለም። ነገር ግን እዚች ጋር ሙፍረድ ስንል የምንፈልገው ሙሰናም ሊሆን ይችላል፣ ጀምዕም ሊሆን ይችላል። ግን ምን አይደለም፣ አረፍተ ነገር ያልሆነ። ይህንም ማስታወሻ ያዝ። ኸበር ላይ ሙፍረድ ሲባል ምን ማለት ነው? አረፍተ ነገር ያልሆነ ማለት ነው። ኸበር ላይ ሙፍረድ ሲባል ምን ማለት ነው? አረፍተ ነገር ያልሆነ ማለት ነው እንጂ ሙሰናም ሊሆን ይችላል፣ ጀምዕም ሊሆን ይችላል። ሙሰና ሆኖ አረፍተ ነገር ካልሆነ እዚህ ውስጥ ይገባል። ጀምዕም ሆኖ አረፍተ ነገር ካልሆነ እዚህ ውስጥ ይገባል። ግልጽ ነው አይደል? ምሳሌዎችን አሁን ተመልከት። ሙፍረድ ፈልሙፍረዱ ብሎ ነሑ
زيد قائم.
ዘይዱን ቃኢሙን። ይሄ ምንም ችግር የለብንም። ሁለቱም ቦታ ላይ ዘይድ ሙፍረድ ነው የሚባለው። አረፍተ ነገር ማን ነው ቃኢሙን የሚለው? ይቅርታ፣ ቃኢሙን የሚለው ሙፍረድ ነው። ግልጽ ነው አይደል? ዘይድም ሙፍረድ ነው። ግን እዚህ ጋር የምንፈልገው ኸበሩን ነው። ዘይድ ሙብተዳ ነው አይደል? ቃኢሙን የሚለው ሙፍረድ ነው። ይህ አረፍተ ነገርም አይደለም፣ ሙሰናም ጀምዕም አይደለም። ችግር የለብንም። ግን እሺ ቀጥሎ ምን አለ?
والزيدان
ዘይዳኒ ቃኢማኒ። ተመልከት፣ ዘይዳኒ ካለም በኋላ ኸበሩ ቃኢማኒ ነው የሚለው፣ ደሚሩ ተስኒያ ያለው ቃኢማኒ ሁለቱ ቆመዋል ነው። ግን ይህ ሙፍረድ ነው የምንለው። ይህ ኸበር ምንድን ነው የምንለው? ሙፍረድ ነው የምንለው። ሙሰና ሆኖ እያየ ነው ሙፍረድ ነው የምንለው። ምክንያቱም እዚች ጋር የምንፈልገው ሙፍረድ ምን ማለት ነው? አረፍተ ነገር ያልሆነ ማለት ነው። ግልጽ ነው አይደለም? ቃኢማኒ ቆመዋል ማለት አረፍተ ነገር አይደለም። ማለትም ጁምላ እስሚያ ወላ ጁምላ ፊዕልያ አይደለም። ወደፊት እንደምናየው ሙብተዳና ኸበር አይደለም፣ ቃኢማኒ አይደለም፣ ፊዕልና ፋዒል አይደለም ቃኢማኒ የሚለው ራሱ። ስለዚህ ምንድነው ቃኢማኒ ሙፍረድ ነው ማለት ነው። ግልጽ ነው አይደለም? እሺ ዘይዱነ ቃኢሙነ ተመልከት። ቃኢሙነ ብትል ራሱ ሙፍረድ ነው የሚባለው። ለምን ቃኢሙነ የሚለው ምን ስላልሆነ? ጁምላ ስላልሆነ ወላ ሽብህ ጁምላ ስላልሆነ። ሙፍረድ ማለት ኸበር ላይ ما ليس جملة ولا بشبه جملة፣ ጁምላም ወላ ሽብህ ጁምላም ያልሆነ ማለት ነው። ሙፍረድ ገባን አይደል? ሙፍረድ ማለት ይሄ ነው። ገይሩ ሙፍረድ የምንለው ደግሞ
وغير مفرد أربعة أشياء.
ገይሩ ሙፍረድ የምንለው ደግሞ አራት አይነት ነገር ነው። አንደኛ
الجار والمجرور.
ጃር መጅሩር፣ ይሄ ሽብሁ ጁምላ ይባላል። ቅንፍ ውስጥ ማስታወሻ ላይ ሽብሁ ጁምላ ብላ ያዘው። ጃርና መጅሩር ምን ይባላል? ሽብሁ ጁምላ ይባላል። ጃርና መጅሩር ማለት ሕሩፉል ጀር አለ ከዚህ በፊት ያሳለፍናቸው ሕሩፉል ጀሮች እንዳትረሳ። ሚን፣ ኢላ፣ አን፣ አላ፣ ፊ፣ ሩበ፣ አልካፍ፣ አላም፣ አልባ ብለን ያሳለፍናቸው ምንድናቸው? ጃር እንላቸዋለን። ጃር ሕሩፉል ጀር ማለት ነው። ሕሩፉል ኸፍድ ብለን ያሳለፍናቸው ጃር እንላቸዋለን። ከሱ ቀጥሎ የሚመጣው ስም መጅሩር እንለዋለን። በዛ የተሳበ ነው። ያኒ በሐርፉል ጀር ምክንያት ከስር የተደረገ መጅሩር እንለዋለን። ጃር መጅሩር ማለት ይሄ ነው። ፊ አዳሪ፣ ፊ ሐርፉል ጀር ነው። አዳር መጅሩር ነው። ፊ ጃር ትለዋለህ፣ አዳር መጅሩር። ጂእቱ ሚነል በይቲ ኢለል መድረሳ፣ ሚነል በይቲ ሚን ጃር ይባላል። አልበይቲ መጅሩር። ኢላ ጃር ነው። አልመድረሰቲ መጅሩር። ግልጽ ነው አይደለም? ሐርፉን ሁሌ ጃር እንለዋለን። ከሐርፉ በኋላ የመጣውን ስም ምን እንለዋለን? መጅሩር እንለዋለን። ጃር ጎታች ነው፣ ያ ተጎታች ነው። ኸላስ ጃር ጀር ሲያደርገው ምን ይሆናል? ከስራ ይሆናል። ግልጽ ነው አይደለም? ስለዚህ ጃርና መጅሩር ራሱ ኸበር ይሆናል። ምሳሌ ጠቀሰ። መጀመሪያ ዘይዱን ፊዳር የሚለው መጨረሻ ላይ አምጥቶልናል። እሺ ዘይዱን ሙብተዳ ነው። ዘይድ ምንድነው? ሙብተዳ ነው። ፊዳር የሚለው ኸበር። ዘይዱን ምንድነው? ሙብተዳ ነው። ፊዳሪ ኸበር። ይህ ኸበር ምን አይነት ኸበር ነው ብትባል ጃርና መጅሩር ነው። ፊ ጃር ነው፣ አዳሪ መጅሩር ነው። ሽብሁ ጁምላ ማለት ነው። ኸበሩ ምንድነው? ሽብሁ ጁምላ ነው ማለት ነው። ግልጽ ነው አይደል?
ዘይዱን ሙብተዳ ነው። في الدار ኸበር ነው። ኸበሩ ምን አይነት ነው ከተባልክ شبه جملة በል። ጃርና መጅሩር ሁሌ شبه جملة ነው የሚባለው። እሺ ሁለተኛው ዘርፍ ነው። ዘርፍ ማለት ደግሞ አንድ ነገር ውስጥ መሆንህን ወይም በአንድ ነገር ውስጥ አንድ ነገር መሆኑን የምንጠቅስበት ዒንደ የሚለው ዘርፍ ይባላል። ለምሳሌ ፈውቀ ዘርፍ ይባላል። ዘርፍ መካን ወይም ዘርፍ ዘማን፣ በሆነ ዘመን ውስጥ ወይም በሆነ ቦታ ላይ የሆነ ነገር መኖሩን የምንጠቁምባቸው ቃላቶች ናቸው። ወራአ፣ አማመ፣ ፈውቀ፣ ተሕተ የመሳሰሉት ዘርፍ ይባላሉ። ለምሳሌ አልጀዋሉ ተሕተ ልኩርሲ ብል፣ አልጀዋሉ ተሕተ ልኩርሲይ ብል፣ አልጀዋል ሙብተዳ ነው። ተሕተ ልኩርሲይ ኸበር ነው። ይህ ኸበር ምንድን ነው? ሽብሁ ጁምላ ነው። ምክንያቱም ተሕተ የሚለው ዘርፍ ነው። ግልጽ ነው አይደለም? ተሕተ ሙዳፍ፣ አልኩርሲይ ሙዳፍ ኢለይህ ነው የምንለው። ግልጽ ነው አይደለም? አይነ ሙሐመድ፣ ሙሐመድ የት አለ ብዬ ስጠይቅህ ምን ትለኛለህ? ኻሪጀ አልመስጂድ ትለኛለህ። ኻሪጀ አልመስጂድ አው ወራአ አልመስጂድ አው ፈውቀ ሰጥሒ አው ተሕተ السطح أو فوق الكرسي أو تحت الكرسي أو وراء الباب أو أمام الباب እነዚህ ሁሉ ዘርፍ ይባላሉ። የቱ ጋር እንዳለ የምትጠቅስበት ከበሩ ኋላ፣ ከመስጂዱ ጀርባ፣ ከጣሪያው በላይ፣ ከጠረጴዛው ስር ምናምን እነዚህ ምን ይባላሉ? ዘርፍ ይባላሉ። የሆነ ቦታ ላይ እንዳለ መጥቀሻ ግልጽ ነው። የሆነ ጊዜም ላይ መሆኑ መጥቀሻም እንደዛ ነው። ነጅተሚዑ የውመል ኢትነይኒ፣ የውመ የሚለው ራሱ ምን ይባላል? ዘርፍ ይባላል። ግን ዘርፍ ዘማን ነው። እዚች ዘርፍ ዘማን የሚባል አለ፣ ዘርፍ መካን የሚባል አለ። ይሄ ራሱ መንሱባት ላይ ትምህርት የምንወስድበት ራሱን የቻለ ትምህርት ነው። እዚህ ጋር የምንፈልገው የኸበር አይነቶች ነው። ግልጽ ነው አይደለ? ከኸበር አይነቶች ውስጥ አንዱ ዘርፍ ነው። ዘርፍና ጃር መጅሩር ሁለቱም ምን ይባላሉ? አጠቃላይ ስማቸው ምን ይባላል? ሽብሁ ጁምላ ይባላል። ሽብሁ ጁምላ ውስጥ ዘርፍ ይገባል፣ ጀርና መጅሩርም ይገባል ማለት ነው። ምሳሌ ምንድነው ያደረገው ለዘርፍ? ታች ምሳሌ ነው።
وزيد عندك، وزيد عندك.
ዘይዱን ዒንደከ፣ ዘይዱን ሙብተዳ ነው። ዒንደከ አንተ ዘንድ ነው ያለው ቦታውን ነው። አየህ፣ ዘይድ ያለበትን ቦታ እየጠቀስክ ነው። ዒንደከ የሚለው ዘርፍ መካን ነው ማለት ነው። ዒንደ ዘርፍ መንሱብ ነው፣ ሙዳፍ ነው። ካፍ ደግሞ ሙዳፍ ኢለይህ ነው። ግልጽ ነው አይደለ? ዘይዱን ዒንደ አቢሂ ብትል፣ ዘይዱን ዒንደ ጀዲሂ፣ ዘይድ ያለው ጀዱ ዘንድ ነው ማለት ነው። ግልጽ ነው አይደለም? ዒንደ የሚለውን ዘርፍ እንለዋለን። ዘርፍ መንሱብ ነው፣ ሙዳፍ ነው። ጀዲሂ ደግሞ ሙዳፍ ኢለይህ መጅሩር ነው። ወደፊት እንማራለን። ይሄ አያሳስብም። አሁን የምንፈልገው ምንድን ነው? ጀርና መጅሩር ከዛሊከ ዘርፍ ሁለቱም ሽብሁ ጁምላ ናቸው፣ የኸበር አይነቶች ናቸው። እሺ
فعل مع فاعل.
ፊዕልና ፋዒል፣ ፊዕልና ፋዒልን አሳልፈናል አይደለም? ضرب زيد አሳልፈናል አይደለም? ضرب ፊዕል ነው፣ ዘይዱን ፋዒል ነው። ግን ضرب زيد ሁለቱም ፊዕልና ፋዒል ለሙብተዳ ኸበር ይሆናሉ። ሙብተዳ ይመጣና ለዛ ሙብተዳ ምን ይሆናል? ኸበር ይሆናል። ዘይዱን ضرب غلامه፣ ዘይዱን ሙብተዳ፣ ضرب غلامه የሚለው ሁሉም አጠቃላይ ለዘይድ ምንድን ናቸው? ኸበር ናቸው። ግልጽ ነው አይደለም? ضرب ፊዕል ነው፣ ፋዒሉ ሆነ በውስጥ የሚታወቅ ነው። غلام መፍዑል ነው። غلام ሙዳፍ፣ ሁ ደግሞ ሙዳፍ ኢለይህ ነው። አጠቃላይ ضرب غلامه እስከሚለው ድረስ የዘይድ ምንድን ናቸው? ኸበር ናቸው። ግልጽ ነው አይደለም? اللص سرق متاع زيد፣ سرق متاع زيد የሚለው لص ለሚለው ምንድን ነው? ኸበር ነው ማለት ነው። ግልጽ ነው አይደለም? الخطيب تكلم بالفصاحة፣ تكلم بالفصاحة የሚለው በአጠቃላይ ለአልኸጢቡ ምንድን ነው? ኸበር። ሙሐመዱን تزوج هندا። تزوج هندا የሚለው እንዳለ ለምን ሆነ? ለሙሐመድ ኸበር ሆነ ማለት ነው። ግልጽ ነው አይደለ? ሙስዓቡን كتب درسه። كتب درسه የሚለው በአጠቃላይ ለሙስዓብ ምን ሆነ? ኸበር ሆነ። ገባችሁ አይደል? ፊዕልና ፋዒል መፍዑልም ሊኖረው ይችላል። አንድ ላይ ለሙብተዳው ምንድን ነው? ኸበር ነው። ይሄ ታዲያ አረፍተ ነገር ነው አይደለ? አረፍተ ነገሩ ለሙብተዳው ምን ሆነ? ይሄ ታዲያ ይሄ ምንድን ነው? ጁምላ ነው። ጁምላ ፊዕልያ ነው። ግልጽ ነው። ጁምላ ፊዕልያ ለሙብተዳ ምን ሆነ? ኸበር ሆነ ማለት ነው። ስለዚህ ከኸበር አይነቶች ውስጥ አንዱ ጁምላ ነው ማለት ነው። ይሄ ጁምላ ፊዕልያ፣ የጁምላ ፊዕልያ ምሳሌ ነው። ፊዕልና ፋዒል ምሳሌ ምን አደረገ ከታች?
وزيد قام أبوه.
زيد قام أبوه። ተመልከት፣ زيد ሙብተዳ ነው። قام ፊዕል ነው። أبوه ፋዒል ነው። የ قام ማለት ነው። ፊዕልና ፋዒሉ የዘይድ ምንድን ናቸው? ኸበር ናቸው። ግልጽ ነው አይደለ? ፊዕልና ፋዒሉ ለዘይድ ኸበር ናቸው። እሺ፣ አራተኛው ሙብተዳና ኸበር ራሱ ሙብተዳና ኸበር ለሙብተዳ ኸበር ናቸው።
والمبتدأ مع خبره.
ግልጽ ነው አይደለ? ሙብተዳና ኸበር ሆኖ ለሙብተዳ ኸበር ናቸው። زيد طلابه ممتازون። زيد طلابه ممتازون። طلابه ممتازون የሚለው እኮ ሙብተዳና ኸበር ነው። ለዘይድ ምን ሆኑ? ኸበር ሆኑ ማለት ነው። المؤمنون يخافون ربهم ብሎ እንኳን ፊዕልና ፋዒል ሊሆንብኝ ነው። المؤمنون ሙብተዳና ኸበር አንተ المؤمنون حسنة أخلاقهم። حسنة أخلاقهم የሚለው ሙብተዳና ኸበር ለማን ሆነ? ለሙእሚኑነ ምን ሆነ? ኸበር ሆነ ማለት ነው። ምን አመጣ ምሳሌ?
وزيد جارية ذاهبة.
زيد جاريته ذاهبة።
ذاهبة.
جاريته ذاهبة። ዘይድ ሙብተዳ ነው። جاريته ذاهبة ደግሞ ሙብተዳና ኸበር ነው። ግልጽ ነው አይደለ? ሙብተዳና ኸበር ለሙብተዳ ምን ሆነ? ኸበር ሆነ። ይህ ወደፊት ኢዕራብ ስናደርግ ምን እንላለን መሰላችሁ? زيد ሙብተዳ እንላለን። ግልጽ ነው አይደለ? ሙብተዳ አልአወል ነው፣ የመጀመሪያ ሙብተዳ እንላለን። جاريته مبتدأ ثاني ነው፣ ሙብተዳ ثاني ነው። ذاهبة ደግሞ خبر للمبتدأ الثاني፣ ለሁለተኛው ሙብተዳ ምንድን ናት? ኸበር ናት። والمبتدأ الثاني مع خبره خبر للمبتدأ الأول። ግልጽ ነው አይደለ? ሁለተኛው ሙብተዳ ከኸበሩ ጋር ለመጀመሪያው ሙብተዳ ምንድን ነው? ኸበር ነው ማለት ነው። ይህ ምን ይሉታል መሰላችሁ? ዘይዱን የሚለው የመጀመሪያው ሙብተዳ ጁምላ ኩብራ ይባላል። جملة كبرى ይባላል። فيه جملة صغرى፣ ውስጡ ምን አለ? ጁምላ ሱግራ አለ ማለት ነው። ውስጡ ያለው ሙብተዳና ኸበር ጁምላ ሱግራ ነው። ለኩብራው ምንድን ነው? ኸበር ነው ማለት ነው። ግልጽ ነው አይደለ? ስለዚህ ሙብተዳና ኸበርን ዛሬ አይተናል ማለት ነው። ሙብተዳ ማለት الاسم المرفوع العاري من العوامل اللفظية ብሎናል። ሙብተዳ ማለት መርፉዕ ነው ሕክሙ፣ ስለ ሕክሙ እየነገረን ነው። እንግዲህ ኪታቡ የጀማሪ ስለሆነ እንጂ ሕክም ተዕሪፍ ላይ አይነገርም። አላ ኩሊ ሐል እስካሁን ድረስ ሕክም እየነገረን ነው። የስሙ ሕክም ፍርዱን ነግሮናል። ሙብተዳ ከሆነ ምንድነው? መርፉዕ ነው ሕክሙ። ግልጽ ነው አይደለም? ነገር ግን ረፍዕ ያደረገው ምንድነው ብትባል ማዕናዊ ነው እንጂ ለፍዚ አይደለም። አልዓሪ ሚን አልዓዋሚል አለፍዝያ ሙብተዳ መሆኑ ብቻ ምንድነው ረፍዕ አድርጎታል። ግልጽ ነው አይደለም? ያ ከሆነ ሙብተዳ ልክ እንደ ፋዒል እንደ ናኢብ ፋዒል ምን አለው? ዛሂር አለው፣ ሙድመር አለው። ግልጽ ነው አይደለም? ዘይዱን ቃኢሙን ልትል ትችላለህ። በዘይድ ቦታ ሁወ ቃኢሙን ልትል ትችላለህ። ግልጽ ነው አይደለም? ይህ ግልጽ ነው። ኸበር ላይ ስንመጣ ደግሞ ኸበር ላይ ነው ተፍሲል የተማርነው። የዛሬ ተፍሲል በትክክል መያዝ አለበት፣ ወሳኙም ጉዳይ ነው። በነገራችን ላይ ዑምዳ የሚባለው አረፍተ ነገር ነሕው ላይ ፊዕልና ፋዒልና ሙብተዳና ኸበር ናቸው። ግልጽ ነው አይደል? ሌላው ፈድላ ነው፣ ሌላው ተጨማሪ ነው የሚባለው። ዋና የአረፍተ ነገር መስራቾች አረፍተ ነገር ላይ ዋና core የሚባሉት ምንና ማን ናቸው? ፊዕልና ፋዒል ወይም ሙብተዳና ኸበር ናቸው። ስለዚህ ስለ ፊዕልና ፋዒል ስለ ሙብተዳና ኸበር በሚገባ መያዝ አለበት። ካልሆነ ነሕውን አልያዝከው፣ ነሕውን አልተማርክም። ሙብተዳና ኸበር ላይ ዛሬ የያዝነው ቁም ነገር ምንድን ነው? ኸበር ሙፍረድ ሊሆን ይችላል ወይም ደግሞ ጁምላ ሊሆን ይችላል ወይም ሽብሁ ጁምላ። በሶስት ክፈለው ከፈለክ። እዚህ ጋር አራት ያለንን ማነው በሁለት ይከፈላለንን ምን ልታረግ ትችላለህ? በሶስት ክፈለው። ኸበር በስንት ይከፈላል? በሶስት። አንደኛ ሙፍረድ፣ ሁለተኛ ጁምላ፣ ሶስተኛ ሽብሁ ጁምላ። ግልጽ ነው አይደለም? በአራትም ከፈለግ እንከፍለዋለን፣ ችግር የለም። ኸበር ሙፍረድ፣ ኸበር ጁምላ ኢስሚያ፣ ኸበር ጁምላ ፊዕልያ፣ ኸበር ሽብሁ ጁምላ። ከፈለግ ደግሞ በአምስት ክፈለው። ምን ትላለህ? ኸበር ሙፍረድ፣ ከኸበር ውስጥ ደግሞ ጁምላ ኢስሚያ፣ ጁምላ ፊዕልያ፣ ጃር መጅሩር፣ ዘርፍ። ግልጽ ነው። ጃርና መጅሩር ሽብሁ ጁምላ ውስጥ የሚገቡ ናቸው። ጁምላ ኢስሚያ እና ጁምላ ፊዕልያ ደግሞ ጁምላ ውስጥ የሚገቡ ናቸው። ስለዚህ ሶስት ናቸው። ግልጽ ነው አይደለ? ኸበር ሙፍረድ አለ፣ ኸበር ጁምላ አለ፣ ኸበር ሽብሁ ጁምላ አለ ማለት ነው። ግልጽ ነው አይደለ? ሙፍረድ የምንለው ኸበር ላይ ሙፍረድ ማለት ምን ማለት ነው የሚል ጥያቄ ቢመጣልህ ኸበር ላይ ሙፍረድ የሚለው ኢስጢላህ ሙሰናና ጀምዕ የሆነ ማለት ያልሆነ ማለት ሳይሆን ምን ማለት ነው? ኸበር የሚለው ባብ ውስጥ ሙፍረድ ማለት ما ليس جملة ولا شبه جملة ማለት ነው። ግልጽ ነው አይደለ? አረፍተ ነገር ያልሆነ ማለት ነው። ወላ አረፍተ ነገር መሳይ የምንላቸው ሽብህ ጁምላ የምንላቸው ያልሆነ ማለት ነው። ግልጽ ነው አይደለም? ጃርና መጅሩር ወላ ዘርፍ ወላ ጁምላ እስሚያ ወላ ጁምላ ፊዕልያ ያልሆነ ከሆነ ከነዚህ ውጭ ከሆነ ምን እንለዋለን? ሙፍረድ እንለዋለን። ግልጽ ነው አይደለም? ሙፍረድ እንለዋለን። ስለዚህ ዘይዱን ቃኢሙን ቃኢሙን ሙፍረድ እንደሆነ ዘይዳኒ ቃኢማኒ ቃኢማኒ ሙፍረድ ነው። ዘይዱነ ቃኢሙነ ቃኢሙነ ሙፍረድ ነው። ግልጽ ነው አይደለም? ምክንያቱም ቃኢማኒም ቃኢሙነ እዚች ጋር አረፍተ ነገር ስላልሆኑ ሙፍረድ ነው የምንላቸው። ሌላው የኸበር አይነት ኢማ ጁምላ ወኢማ ሽብህ ጁምላ ነው። ሽብህ ጁምላ የምንለው ፊዕልና ማነው ጃርና መጅሩር ዘይዱን ፊዳሪ ለምሳሌ ዘይዱን ሙብተዳ ነው። ፊዳሪ የሚለው ኸበር ነው። በኩፍዮች መዝሀብ እዚች ጋር በምንማረው የጀማሪዎች ኪታብ መሰረት ኸበር ራሱ ነው። ኸላስ ራሱ ፊ አዳሪ ምንድነው? ኸበር። በስርዮች ጋር ስትሄድ አይ ኸበር ፊ ዳሪ ሳይሆን ሙስተቂሩን አው ካኢኑን የሚል አለ እሱ ነው ይላል። ወደፊት ምንማረው ነው። ይህን ወደፊት እናየዋለን፣ ችግር የለም። ግን አሁን ኸበር ያልነው ፊ ዳሪ ራሱ ኸላስ ጀርና መጅሩር ራሱ ምንድነው? ኸበር ነው። ዘይዱን ዒንደከ ዒንደከ የሚለው ዘርፍ ምንድነው? ኸበር ነው። ዘርፍ ሁልጊዜ ምን አለው? ሙዳፍ ኢለይህ አለው ከራሱ ጭምር። ዒንደ የሚለው ዘርፍ ነው፣ ግን ሙዳፍ ነው። ሙዳፍ ኢለይህ ደግሞ ከሱ ጋር የተያዘው ከአለ ዒንደከ፣ ዒንደ አልባቢ፣ ዒንደ ቤቲሂ የመሳሰሉት ግልጽ ነው አይደለም? ሌላው ደግሞ ሙብተዳና ኸበር ራሱ ማለት ነው ለሙብተዳ ኸበር ይሆናል ማለት ነው። ዘይዱን ወለዱሁ ሙምታዙን ዘይዱን ወለዱሁ ሙምታዙን ወለዱሁ ሙብተዳ ነው፣ ሙምታዙን ኸበር ነው። ይሄ ሙብተዳና ኸበር ለዘይድ ምንድን ነው? ኸበር ነው ማለት ነው። ግልጽ ነው አይደለም? ወይም ደግሞ ፊዕልና ፋዒል ሊሆን ይችላል። ዘይዱን ተከለመ على المنبر ዘይዱን ተከለመ على المنبر ዘይዱ የሚለው ሙብተዳ ነው። ተከለመ على المنبر የሚለው ፊዕልና ፋዒሉ ከነ መፍዑሉ ምንድን ናቸው? ኸበር ለሙብተዳ ናቸው። አላሁ አዕለም። ወሰለላሁ ወሰለም ወባረከ ዐላ ነቢይና።